የምታጠኚው?
ምንድን ነው ባዮሎጂ፣ ኬሚስትሪ፣ በቃ በቃ እኮ level 4 ደርሰናል።
Okay።
እንዳንተ ሁሌ ወደ ታች መሰለ እንደኛ የምንሄደው።
ወይኔ ኤፍሬም።
ሀይሚና ኤፋ እንግዲህ ዛሬ በአዲስ ቪዲዮ መጥተዋል። በአዲስ ቪዲዮ ሲመጡ እንግዲህ እንደዚህ ፏ ድምቅ ብለው ነው የመጡት። እንግዲህ ሀይሚና ኤፋ ለብዙ ጊዜ ቪዲዮ ላይ መጥተው አያውቁም። እንዲሁም ደግሞ ብዙዎቻችን በጣም ሲያስጨንቀን ነበር። ተጣልተው ነው፣ ለምን ተራራቁ እያልን ነበር። ለምን የ100,000 subscribe እንኳን ስታከብር እና አብርሽ እና ኤፋ አልተገኙም ነበር እና እንግዲህ ምክንያቱን ዛሬ ኤፋ ተናግሯል። ያልተገኘሁበት ምክንያት ያው አንደኛ ሀይሚ አልነገረችኝም መቼ እንደምታከብር፣ ሁለተኛ ደግሞ ከአዲስ አበባ ውጭ ነበርኩኝ ብሎ ዛሬ እንግዲህ ሀይሚንም ትንሽ የሚያስደነግጥ ጥያቄዎችን ጠይቋታል ማለት ነው። ያው ትክክል ነው፣ ከ audience የሚመጣ ጥያቄ ነው፣ የሁላችንም ጥያቄ ነበርና ምክንያቱም ሁለታቸው ሰላም እንዳልነበራቸው ነው የሚያሳይ። ምክንያቱም አንደኛ አብረው ቪዲዮ አይመጡም፣ ሁለተኛ በቃ የ100,000 subscribe ስታከብር አይገኙም። ሲቀጥል ደግሞ ያው እሷም ከፍቶኛል ብላ ከሚዲያ ጠፍታ ነበር እና እንግዲህ ብዙ ሰው ኤፋን በውስጥ እያጨናነቀው አንተና ሀይሚ የተራራቃችሁበት ምክንያት ምንድን ነው በማለት ብዙ ጥያቄዎችን እየጠየቁት እንደነበርም ዛሬ ተናግሯል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ ቤተሰብ እንድትሆኑ እንዲሁም ቪዲዮን ስትጀምሩ like እንድታደርጉ በትህትና ጠይቃለሁ እያልኩኝ አበረታቱኝ፣ share like ን አድርጉልኝ ማለት ነው። ለነባሮቹ በጣም ነው የማመሰግን። አዲሶቹን ቤተሰብ እያደረጋችሁ ነው። አሁንም አብሮነታችሁ አይለየኝ። እውነት ቃላት የለኝም ለእናንተ፣ እግዚአብሔር ያክብርልኝ። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። በሀይሚና በኤፋ ብቻ ነው የመጣሁት ማለት ነው። እንግዲህ ዛሬ ደውሎ ጠርቷት ያው ለምንድን ነው እኔና አንቺ የተራራቅንበት? ምንድን ነው የተገኘው ነገር? ምንድን ነው አንቺ እኔን ጣል ጣል ያረግሽኝ? በሰላም ነው ወይ ብሎ ብዙ ጥያቄዎችን ጠይቋታል። እሷም እንግዲህ ያው አንተ ብዙ ጊዜ አትገኝም፣ እንደገና ደግሞ ብቻዬንም ስለተከራየው ነው ብላለች። እንግዲህ እሱ ደግሞ ብቻዋን የተከራየችበትን ምክንያትም ተናግሯል ማለት ነው። ያም ይሁን ይህ እንግዲህ የዶርም መለያየታቸው አብረው አለመኖራቸው አይደለም ችግሩ ማለት ነው። አብረው አይመጡም፣ ሚዲያ ላይ አይታዩም። በቃ እንደዛ audience ስለሚያይ የተጣሉ ነው የሚመስል እና ብቻ ዛሬ ሰላም ስለወረደ ስለተገናኙ ደስ ብሎናል ማለት ነው። በጣም ከቤተሰብ በላይ ምንም ነው እውነት። ቤተሰብ ጋር ሰላም ከሆነ ሁሉ ነገር ሰላም ነው። እውነቴን ነው የምላችሁ። እኔ ኢትዮጵያ ስደውል ቤተሰቦቼን ሳገኝ እናቴን ሳናግር በዛን ቀን የሚሰማኝ ደስታ ቀላል አይደለም። እኛ እንኳን በርቀት ያለ ነው እነሱ አንድ ላይ እንኳን አንድ ሀገር ሆነው አለመገናኘታቸው ያው በመሀላቸው የሚፈጠረው ችግርም ስላለ አንዳንዴ የመቼም አልጋ ባልጋ አይሆንም። ስለዚህ ዛሬ እንግዲህ ኤፋ ያው ብዙ ጥያቄዎችን ጠይቋታል። ብዙ ሰው እያጨናነቀኝ ነው። ለምንድን ነው አንቺ ከኔን ጣል ጣል ያደረግሽኝ? በፊት አብረን እንሰራ ነበር። አዲስ አበባ ከመጣሽ ወዲህ በቃ በጣም በጣም ምንድን ተገኝቶ ነው ብሎ አንድ ጊዜ prank እንዳረጋት ዛሬም ትንሽ ጀማምሯት ነበረ፣ ግን ብዙም አላስጨነቃትም ማለት ነው። እንግዲህ ሀይሚዬም እኔ አሁን ላይ ያለሁበት በቃ በጣም ደስተኛ ነኝ ብላለች። ምንድን ነው አሁን ደስተኛ ሆንሽበት እስኪ ንገሪኝ ብሎ አፋጧት ነበር። ያው እንግዲህ ብሩክ ከጎኗ ስላለ ሁሉም ነገር ቪዲዮም እየሰሩ ስለሆነ ደስተኛ ነች። እውነት ለመናገር ከነበረው ላይ አሁን እጅግ በጣም ደስተኛ ናት ሀይሚዬ ማለት ነው። ስለዚህ አብረው ስለመጡ በቃ እንደተታረቁ ቁጥር ነው ዛሬ አብረው ስለመጡ ማለት ነው። በነገራችን ላይ ኤፋ ምርጥ ልጅ ነው። በጣም ነው የሚወዳት። በቃ እንደዚህ አንዳንዴ ሲደብራት በፊት ትዝ ይላችኋል ቻናል ሳይኖራት እየጠራት ምናምን ሆቴል እየወሰዳት እያዝናናት በቃ የእህትነቱን በሚገባ ነበር እንዲያውም ሲወጣ ነበር። እንደውም አብርሽ busy ሆነ ሩታ ጋር ከመጣች ሩታ ጋር ከተገናኙ አብርሽ እኔን ጣል ጣል አረገኝ እያለች ነበር ማለት ነው ሀይሚ። በዛን ሰዓት ኤፋ በጣም ነበር የሚያዝናናት፣ ሆቴል እየወሰዳት ስጦታ እየገዛላት ምናምን ነገር እና አሁን ላይ ደግሞ እንግዲህ ያው የፍቅር ጉዳይም ሲጀመር ከብሩክ ጋርም ስትሆን ሀይሚም እንግዲህ ሙሉ time ሟን ከብሩክ ጋር ነው የምታሳልፈው እና እንግዲህ በመሀል ደግሞ የቤተሰብ ጋር መገናኘቱ ያን ያክል ነው። ዛሬ እንግዲህ ከተከራየችበት ሰፈር መጥቶ ነው ያገኛት። ኤፋ ግን እና ሀይሚም እንዳሉት በቪዲዮ አብረን አንመጣም እንጂ ከቪዲዮ ውጭ እኮ እንገናኛለን። ቤተሰብ በእኔና በይፋ ምንም አይነት ነገር የለም ብላለች። ለእኛ ግን ተጣልታችሁም ይሁን በመሀላችሁ ቅሬታ የሚኖር ስለታረቃችሁ እጅግ በጣም ደስ ብሎናል ማለት ነው። ቤተሰብ እኔ በጣም ነው ደስ ያለኝ እንደዚህ ከይፋ ጋር ስለመጣሽ ማለት ነው። ምክንያቱም ባለፈው ብሩክን prank አድርጎት ስለነበረ ኤፋ ማለት ነው እና በዛን በቃ እውነት መስሎን ነበር እና እውነት የሚመስል prank ነው ያደረገው። ስለዚህ ዛሬ በጣም ደስ ብሎናል። እውነት ለመናገር እንግዲህ ሀይሚ በጣም በህይወቴ ደስተኛ ነኝ። በተለይ አሁን ላይ ያለሁበት እጅግ በጣም ደስ የሚል ጊዜ ነው ያለሁት እና እኔ ምንም አልከፋኝም፣ ሲከፋኝማ ለቤተሰቦችም ተናግሬያለሁ ብላለች እና እንግዲህ ሀይሚ ምንም የሚደበቅ ነገር የለም። ሲከፋትም ከፍቶኛል ብላ ቪዲዮ ሰርታ ስለጠፋች ባለፈው አይታችኋል፣ ከፍቷታል እና ከዚህ ውጭ ሌላ ምንም ነገር የለም ብላለች። እንግዲህ በናብርሽም በአንዳንድ ነገርም በራሷም ጭምር ጉዳይ ግን ቤተሰብ በጣም ኤፋን ብዙ ሰው እኛ እንደምንለው እያጨናነቀው ነበር። ሀይሚ የከፋት ለምንድን ነው? በጣም ብዙ ነገር እኮ ነው የሚባል፣ ለምን አስከፍታችኋት ነው ምናምን ይባላል። እና ግን ደግሞ ሀይሚም ጀማሪ YouTuber እንደመሆኗ መጠን እና አብርሽ እና ይፋም ቻናሏን share ሊያደርጉላት ይገባል። እውነት ለመናገር ያ ማለት እኔ አሁን በቤተሰብ መሀል ገብቼ ቅራኔ ለመፍጠር ምናምን ሳይሆን በቃ ሀይሚ እንግዲህ እንደ ጀማሪ YouTuber ናት፣ 100,000 ናት፣ ገና በቅርቡ ነው የገባች። እነ ይፋ እና አብርሽ share ቢያደርጉላት more ይታይላታል። አሁን ላይ ብዙ ሰው አይደለም share የሚያደርግላት እውነት ለመናገር እና እኛ ደግሞ ገና ጀማሪ YouTuber ኦች ስለሆነ እኛ share ብናደርገው ለዩቱብ አይደርስም እና ለምን እነሱ 100,000 እኛ ያለነው ታች ነው። 100,000 ሳትገባ ግን እውነቴን ነው የምላችሁ ሁሌም share እያረኩላት ነበረ። ለብሩክ አንዳንድ ቀን ለሷ ይኸው ትንሽ ስለነበር subscribe ዋ share እያረግንላት ነበር። አሁን ግን እና ኤፋም እና አብርሽም share ቢያደርጉላት ጥሩ ነው። ለምን ተሎ 200,000 ትገባለች ማለት ነው። እና ብቻ እንግዲህ ተልተሎ ከሰራች ታድጋለች፣ ትገባለች። ቤተሰብ አድርጓት፣ subscribe አድርጓት። ሁልጊዜ የምላችሁም ነው ይሄንን ነው። እና ዛሬ እንግዲህ ደስ የሚል ጊዜ አሳልፈዋል። እንዲሁም ምሳ እንደሚጋብዛትም ነግሯታል ማለት ነው። እንግዲህ ይችን አበባ የመጣችለት ከግቢያችን ነው ብላለች። በነገራችን ላይ ኤፋ በጣም በሚገርም ነው የገለጻት። ሀይሚዬ ማለት በጣም የምወዳት የሚያከብራት ከእህትም በላይ እህት ሁሉ ነገሬ ናት ብሏል እና ትክክል ነው። ምክንያቱም በጣም ብዙ ጊዜ ነበር የሚያሳልፉት በሱ ቻናል ላይም እየመጣች ብዙ ቪዲዮዎችን ሰርታለች። እውነት ለመናገር ሀይሚ ታዲያ ያያንም ስለሰርታ እናንተን አሳድጋችኋለች። አሁን ደግሞ እናንተ እሷን ማሳደግ አለባችሁ፣ share ማድረግ አለባችሁ። ማለት በእህትም ስለሆነች ብታሳድጓት ደስ ይለኛል። አሁን በጣም ብዙ ነገር ይጠብቃታል። ቤት ኪራይ አለ፣ ብዙ ነገር ብዙ ነገር በቃ ትምህርትም አለና አሁን እኮ ወጭ ራሱ ጎጆ ወጣች ማለት ነው። ሀይሚ እኮ አሁን ብቻዋን ጎጆ ወጣች። ለራሷ ሙሉ process ያስፈልጋታል። እና ያው እንግዲህ እየሰራችም ስለሆነ ያን ያክልም ባይሆን እገዛ ያስፈልጋታል። ብቻ ትምህርቷን እስከምጨርስ እገዛ ያስፈልጋታል። የወንድሞቿ እርዳታ ያስፈልጋታል። እውነት ለመናገር በአንዳንድ ነገር በምንም በምንም ቪዲዮ ብቻ share ማድረግም ብቻ ሳይሆን በቃ አላደል ያው እንግዲህ ያወራሉ ያወራሉ ብዬ አስባለሁ። በውስጥ አብርሽ ነው busy የሆነ ለራሱም ጊዜ የለውም እናቴ በሌላ ወይ ተጠምዶ ዛሬም እንግዲህ በአዲስ ቪዲዮ መጥተዋል፣ አይታችኋቸዋል። ዛሬ ውስጥ ደግሞ ጫን ያለ ነው። ሩታና ጽጌ በጣም ተጣልተው ተደባድበዋል ማለት ነው። እሱም በሌላ ቪዲዮ መጣበታለሁ ማለት ነው። በጣም ነው የሚያዛዝነው እውነት ለመናገር እና ብቻ ዛሬ ሀይሚ እንግዲህ በጣም ደስ ብሏት ከወንድሟ ከይፋ ጋር ጥሩ ጊዜ አሳልፋለች። እንግዲህ ደግሞ ያው በይፋ ቤትም ትገኛለች ብዬ አስባለሁ። ብቻ ግን እንደዚህ ከቤተሰቦቿን ባትርቅ ደስ ይለኛል። ቤተሰብ ቤተሰብ ነው እና ለቤተሰብም አንዳንዴ ያው ጊዜ እየሰጠች እና ይፋ ጋር አንዳንዴ ቪዲዮ መስራት፣ 100,000 ስታከብር እነሱ መገኘት ነበረባቸው። አብርሽ ባይገኝ ይፋ መገኘት ነበረበት። ግን አዲስ አበባ ውጭ ነበርኩኝ ደግሞም አልነገረችኝም። ያው ያከበሩላትን አመስግኗል ኤፋ ማለት ነው። ያ ማለት በመሀላቸው ቅራኔ እንዳለ ያስታውቃል። ዋናው መታረቃቸው ነው እና ስለታረቁ ደግሞ እጅግ በጣም ደስ ብሎኛል። እኔ አሁንም ቢሆን ሀይሚዬ ሰላምሽን ነው የምንፈልገው። ከቤተሰቦችሽ አትራቂ። ቤተሰብ ዋናው ነው። ቤተሰብ ዋና መሰረት ነው እና ከቤተሰቦችሽ አትራቂ፣ ተገናኝ። እንደገና ደግሞ ቡታጅራም ሄደሽ ጠይቂያቸው ነጋሽዬን ማለት ነው። ኤፋ እንዳለሽ ሄደሽ መጠየቅ አለብሽ። ያው ትምህርት ብትጀምሪም እሁድ ቅዳሜ ያለ የቡታጅራ ለአዲስ አበባ ቅርብ እኮ ነው። እኛ ምን እንበል በውጭ ዓለም ያለ ነው።
እና ብቻ አሪፍ ጊዜ ነው ያሳለፉ። እንግዲህ ደግሞ ብሩክም ቪዲዮ ይለቃለኝ ዛሬ ማለት ነው። እስኪ እናያለን። የእነ አብርሽ ግን በጣም አሳዝኖኛል እውነት ለመናገር ጽጌ ጉድ ሰራችሁ አብርሽም ማለት ነው። በአዲስ ምን እንደጀመረው አላቅም። ፋይል አለኝ ትናንትና ሞቅ ብሎት ወይን ጠጥቶ ያልሆነ ነገር ተናግሯል እና እሱን ፋይል በትነዋለው ቻናሌን ካልመለስክልኝ ብላለች። እንግዲህ አብርሽ እንግዲህ በማያውቀው ነገር ወጥመድ ገብቷል። እንግዲህ አላቅም፣ ፈጣሪ ይሆናቸው ማለት ነው። ምን እየተሰራ እንደሆነ አላቅም። እነ ጽጌና አብርሽ ዛሬ ሩታ እንግዲህ ጽጌን ጉረሯን አንቃታለች ማለት ነው በምትናገረው ነገር። ቻናሌን ካልመለስክልኝ ፋይሉን እለቀዋለሁ፣ ሰክረሳል፣ ብዙ ነገር ብልሃል፣ እሱን ደግሞ record አድርጌያለሁ እያለች ነው ጽጌ። እንግዲህ በጣም ያሳዝናል፣ እውነት ከባድ ነው። አብርሽ እንግዲህ ተቀበል።